መልካም ወጣት ሰማያዊ ዜጋ ባለራዕይ የወንጌል ባላደራ በልጁ ዳግም የወለደ ለዚህ ትውልድ አስቦ የፈጠረ መድረሻ ያለው ጽኑ ብሩህ ተስፋ በክርስቶስ ደም የሕይወት ስጦታ።
ሰላም ጤና ይስጥልኝ። እንደምናላችሁ ውድ የማርሲል ቲቪ ተመልካቾቻችን፣ እኔ በጣም ደህና ነኝ። እናንተ ደህና እንደሆናችሁ በእግዚአብሔር ላይ ባለኝ እምነት ተስፋ አድርጋለሁ። ዛሬ እንግዲህ ስትጠብቁት የነበረውን መልካም የምስራች ይዤላችሁ መጥቻለሁኝ። ይህም ደግሞ እንደምታውቁት በማርሲል ቴሌቪዥን በሚዘጋጀው የመልካም ወጣት ስልጠና ምክንያት በማድረግ እግዚአብሔር በዚህ ዘመን በሰጠን እድል፣ በሰጠን ጊዜ፣ በሰጠን አቅም ተጠቅመን ሀገራችን ላይ ብቁ ክርስቲያናዊ ዜጋዎችን ለማፍራት እንችል ዘንድ በወጣቶች አገልግሎት ላይ ልዩ ትኩረት ሰጥተን እየሰራን ይገኛል። ይህንንም ደግሞ አገልግሎት በተመለከተ በባለፉት 2 ዓመታት የተሳካ ማለት የሚቻል መልካም ፕሮግራሞችን አድርገናል። በዚህ ፕሮግራም ላይ በጣም ብዙ ወጣቶች ተጠቅመዋል። ቤተክርስቲያኖች ተነቃቅተዋል። ቤተሰቦች ተጠቅመዋል። ስለተደረገውና ስለሆነው ነገር ሁሉ ለእግዚአብሔር ምስጋና እናቀርባለን። ዛሬ ደግሞ ከዚህ በፊት በቴሌቪዥናችን እንደተመለከታችሁት በምስራቅ አፍሪካ ትልቁን የወጣቶች የስልጠና ማዕከል በውስጡ library ያለው፣ የመማሪያ class ኦች ያሉት፣ እንደዚሁም dormitory ዎች፣ የስፖርት ማዘውተሪያ ያለው ማዕከል ለመገንባት አስፈላጊውን ዝግጅት አድርገን በማጠናቀቅ ላይ እንገኛለን። ግንባታው ለ5 ዓመት የሚቆይ ሲሆን በተለይም ደግሞ በሚቀጥሉት ተከታታይ 5 ዓመታት ጊዜያቶች ውስጥ ትኩረት በመስጠት በሁሉ አቅጣጫ ከመንግስት፣ ከአብያተ ክርስቲያናትና ሀገር ውስጥና ከሀገር ውጭ ባሉ ቅዱሳኖች ጋር በመተባበር ለመገንባት ነው ያሰብነው። በዚህ ግንባታውን ልንሰራ የፈለግንበት ዋናው ሀሳብ፣ ማዕከሉን ልናቋቁም የፈለግንበት ዋናው ሀሳብ ከዚህ በፊት ከነበረን ልምድ 2 ጊዜ አዘጋጅተናል። ወደዚህ ለስልጠና የሚመጡ ወጣቶች ምንም አይነት insecurity እንዳይሰማቸው ጤነኝነቱ የተጠበቀ የስልጠና ማዕከል ያስፈልገናል። ምክንያቱም እንደምታውቁት ወጣቶች ለስልጠና ሲመጡ የአቻ ተጽዕኖዎች አሉባቸው። እንደዚሁም አጋንንታዊ ውጊያዎችና ሌሎች ሌሎች ተጽዕኖዎች አሉ። ከዚህ አንጻር ለመጡበት ዓላማ ብቻ መቆየት እንዲችሉ፣ እንደዚሁም ደግሞ ከመጡ በኋላ የብዙ ልጆች ለውጥ በ6 ቀን ወይም ለአንድ ሳምንት ብቻ በሚደረግ ትምህርት የሚጠናቀቅ አይደለም። በቀጣይነት ምክር፣ ትምህርት፣ ጸሎት፣ እገዛ የሚያስፈልጋቸው ወጣቶች በመቆየት አስፈላጊውን የሆነ አገልግሎት ማግኘት እንዲችሉ የሚረዳ ማዕከል ማቋቋም አስፈላጊ ሆኖ ተገኝቷል ማለት ነው። በዚህም ደግሞ እግዚአብሔር ከ7 ዓመት በፊት ባሳየኝ ራእይ መሰረት ባሳየኝ ቦታ ላይ ነው ማዕከሉ የሚገነባው። በአጠቃላይ ማዕከሉ ዲዛይኑ እየተሻሻለ እየተሻሻለ እየተሰራ አሁን የተሻሻሉ የመጨረሻ ዲዛይን ላይ ደርሰናል። ይሄም ደግሞ በ80 ሺህ ካሬ ሜትር ቦታ ላይ የሚያርፍ ይሆናል። ከዚህ በፊት የታሰበው 50 ሺህ ነበረ። ተጨማሪ የማስፋፊያ ፕሮግራሞችን በማካተት ማለት ነው። በማዕከሉ ውስጥ ባንክ ቤት፣ ጸጉር ቤት፣ ሱፐር ማርኬት እንደዚሁም ደግሞ የማደሪያ dormitory እንደዚሁም የመማሪያ class ኦች፣ 10,000 ወጣቶችን በአንድ ጊዜ መያዝ የሚችል የመሰብሰቢያ አዳራሽ፣ የአስተዳደር ህንፃ፣ library እንደዚሁም ደግሞ ካፍቴሪያ እና ሌሎች አገልግሎቶችን መስጠት የሚችል ዲዛይን ተሰርቶ አልቋል ማለት ነው። ከፊታችን ከየካቲት 4 ጀምሮ ጌታ ቢፈቅድ የመሰረት ድንጋይ በማስቀመጥ ክረምት ከበጋ የማያቋርጥ ግንባታ ለማካሄድ አስበናል ማለት ነው። እንደ እግዚአብሔር ፍቃድ እናምናለን፣ እግዚአብሔርን መልካም ያደርግልናል ብዬ ዝግጅቶቹን አጠናቀን አሁን የማዕከሉን ግንባታ የቤተሰብ ምዝገባ መጀመራችንን ለማብሰር ነው በዚህ የተገኘሁትኝ። ስለዚህ ይህንን አገልግሎት ማገልገል እፈልጋለሁ፣ ከእናንተ ጋር መሳተፍ እፈልጋለሁ የምትሉ በሀገር ውስጥ እንዲሁም ደግሞ ከሀገር ውጭ ያላችሁ ቅዱሳኖች፣ ቤተክርስቲያኖች ሁላችሁ በዚህ ግንባታ ላይ እንድትሳተፉ፣ የነገውን ኢትዮጵያ በመስራት የነገውን ብቁ ክርስቲያናዊ ዜጋ በመፍጠር ሂደት ላይ የሁላችሁ እገዛ የሁላችሁ አገልግሎት ያስፈልገናል። መሐንዲሱም በምህንድስናው እያንዳንዱ ባለሙያ በሙያው በዚህ ማዕከል ግንባታ ላይ ይሳተፋል የሚል እንቅስቃሴዎች ተጀምረዋል። ሁላችሁንም የሚያሳትፍ እንቅስቃሴዎችን ይዘንላችሁ እንቀርባለን። እናንተም ደግሞ በጸሎታችሁ፣ በገንዘባችሁ፣ በሙያችሁ በዚህ ግንባታ ውስጥ እንድትሳተፉ ጋብዛችኋለሁኝ። እንደየአስፈላጊነቱ ባሉት አገልግሎት ሂደቶች ሁሉ ላይ ሀሳቦችን ይዤላችሁ ቀርባለሁ። እንደዚሁም በቴሌቪዥናችን ላይ የተለያዩ ሰዎች ይህንን ግንባታ በተመለከተ ከዚህ ቀን ጀምሮ ሁላችንም በመረባረብ ለጎረቤታችን፣ ለጓደኛችን እንዲሁም ደግሞ ለአካባቢያችን ሰው ይህንን ሀሳብ ግልጽ እናደርግለታለን ማለት ነው። ይህ ማዕከል በዋነኛነት ብቁ ክርስቲያናዊ ዜጋዎችን ለማፍራት ብቻ የሚውል ሲሆን ከየትኛውም አይነት የሃይማኖት፣ ከየትኛውም አይነት denomination አንጻር የማይገነባ ማዕከል ነው የሚሆነው። በክርስቶስ ኢየሱስ ያመኑ፣ born again ያደረጉ፣ ዳግመኛ የተወለዱ አማኞች ሁሉ በመላው አብያተ ክርስቲያናት ውስጥ ያሉ እንደዚሁም ደግሞ ከዛም ውጪ ያሉ ሁሉ በዚህ ልጆቻቸውን ልከው ማስተማር፣ መምከር፣ ማሰልጠን እንዲችሉ የሚረዳ ማዕከል ነው ለመገንባት ሀሳብ የያዝነው። የዚህ ማዕከል ግንባታ ላይ በቤተሰብነት ለመሳተፍ የምትፈልጉ ወገኖች ካላችሁ በአራት ደረጃ የተዘጋጀ የቤተሰብነት የአባልነት ደረጃዎች አሉ። እነሱም በአመት ለአንድ ጊዜ 10,000 ብር በማዋጣት ለተከታታይ 5 ዓመት መገንባት የምትችሉበትን የብር የቤተሰብ አባል መሆን ትችላላችሁ። እንደዚሁም ደግሞ የወርቅ ቤተሰብ አባል መሆን የምትፈልጉ ደግሞ 20,000 ብር በአመት አንድ ጊዜ ለተከታታይ 5 ዓመት contribute በማድረግ በማዋጣት የዚህ ማዕከል አባል መሆን ትችላላችሁ። እንደዚሁም ደግሞ በአመት 50,000 ብር ብቻ በማዋጣት ለተከታታይ 5 ዓመት ማለት ነው የፕላቲኒየም ቤተሰብ አባል መሆን ትችላላችሁ። እንደዚሁም ደግሞ የመጨረሻው በአመት 100,000 ብር በማዋጣት የ diamond ቤተሰብ አባል መሆን ትችላላችሁ። እደግመዋለሁኝ፣ የምንፈልገው የሰዎች ቁጥር በጣም ጥቂት ነው። ለምሳሌ 10,000 ብር የምታዋጡ 2,000 ቤተሰቦች ብቻ ነው የምንፈልገው። እንደዚሁም ደግሞ 20,000 ብር ማዋጣት የምትችሉ 1,000 ቤተሰብ፣ 50,000 ብር ማዋጣት የምትችሉ 1,000 ቤተሰብና እንደዚሁም ደግሞ 100,000 ብር ማዋጣት የሚችሉ 500 ቤተሰቦች ብቻ ካገኘን ለ5 ዓመት ግንባታውን ሰርተን መፈጸም እንችላለን። እደግመዋለሁኝ፣ የምንፈልጋቸው የቤተሰብ ቁጥሮች በጣም ውስኖች ናቸው። 5,000 የማይሞሉ የቤተሰብ ቁጥሮች ናቸው። ከዚህ በፊት የታሰበው ሀሳባችንን amend አድርገን አሻሽለን ማለት ነው በተወሰኑ ቤተሰቦች ቁጥር ይህን ማዕከል ገንብተን በምስራቅ አፍሪካ እንደዚሁም በሀገራችን ትልቅ ተጽዕኖ የሚያመጣ የስልጠና ማዕከል፣ የክርስቲያናዊ ብቁ ክርስቲያናዊ ዜጋዎችን የምናፈራበት ማዕከል እንገነባለን ብለን አምነናል። ስለዚህ አንቺ ወይም አንተ ወይም እናንተ በአመት 10,000 ብር ብቻ በማዋጣት የብር ቤተሰብ አባል መሆን ትችላላችሁ። ይህም ደግሞ ለ2,000 ሰዎች ብቻ የተዘጋጀ ነው። ስለዚህ በጣም ብዙ ቁጥር ያላቸው ሰዎች ጥያቄ እያቀረቡ ነው። እናንተም ደግሞ በዚህ የቤተሰብ አባል ላይ እንድትሳተፉ ጋብዛችኋለሁኝ። 20,000 ብር ለማዋጣት ፈቃደኛ የምትሆኑ ቤተሰቦች ካላችሁ ደግሞ እናንተ የወርቅ ቤተሰብ አባል መሆን ትችላላችሁ። ይህንንም ደግሞ ለተከታታይ 5 ዓመት በማዋጣት በአመት አንዴ 20,000 ብር ብቻ ማለት ነው የወርቅ የቤተሰብ አባል መሆን ትችላላችሁ። የወርቅ ቤተሰብ አባል ለመሆን የተዘጋጀው ቦታ 1,000 ቤተሰብ ብቻ ናቸው። እንደዚሁም ደግሞ 50,000 ብር በማዋጣት የፕላቲኒየም ቤተሰብ አባል መሆን ትችላላችሁ። ለተከታታይ 5 ዓመት በአመት አንዴ ብቻ 50,000 ብር በማዋጣት የፕላቲኒየም ቤተሰብ አባል መሆን ትችላላችሁ። የዚህም የቤተሰቡ ቁጥር ደግሞ 1,000 ቤተሰብ ብቻ ነው የተዘጋጀው። ከዛ በተረፈ 100,000 ብር በማዋጣት የ diamond ቤተሰብ አባል መሆን ትችላላችሁ። ለ100,000 ብር 500 ቤተሰቦች ብቻ ነው የተዘጋጀው። እነዚህ ነገሮች ስናደርግ በቀጣይነት lifetime በህይወት ዘመን ሁሉ በማዕከል ውስጥ እንደየቤተሰብነታችሁ አገልግሎት በነፃ ታገኛላችሁ ማለት ነው። ያም አገልግሎት ለምሳሌ ግልጽ ማድረግ ይኖርብኛል። የብር ቤተሰብ አባል ለመሆን 10,000 ብር በአመት አንዴ በማዋጣት ለተከታታይ 5 ዓመት አዋጣለሁኝ፣ እንደዚሁም contribute አረጋለሁ፣ አገለግላለሁ በማለት የብር ቤተሰብ አባል መሆን የምትፈልጉ ቤተሰቦች ካላችሁ በአመት ውስጥ ለ5 ቀን ነፃ የ guest house አገልግሎት ማዕከል ውስጥ ማግኘት ትችላላችሁ።
መጸለይ እፈልጋለሁ፣ ከቤተሰቤ ጋር መመካከር እፈልጋለሁ፣ ጊዜ ማሳለፍ እፈልጋለሁ በእግዚአብሔር ፊት ብላችሁ ስትሉ ወደዚህ ማዕከል በመምጣት ምንም አይነት ክፍያ ሳትጠየቁ lifetime በህይወት ዘመናችሁ ሁሉ ማለት ነው መጠቀም የምትችሉበትን እድል ተመቻችቷል ማለት ነው። እንደዚሁም ደግሞ 20 ሺህ ብር በአመት አንዴ በማዋጣት ለተከታታይ 5 ዓመት በማዋጣት የወርቅ ቤተሰብ አባል መሆን እፈልጋለሁ የምትሉ ሰዎች ደግሞ 10 ቀን ነፃ የ guest house አገልግሎት ለእናንተና ለቤተሰባችሁ እንድታገኙ ይሆናል ማለት ነው። ይህም ደግሞ lifetime ነው። በህይወት ዘመን ሁሉ ለእናንተና ለልጆቻችሁ የሚቀር ይሆናል ማለት ነው። የበለጠውን ማብራሪያ ደግሞ በስልክ በምትደውሉ ጊዜ መዝጋቢዎች ይነግሯችኋል። እንደዚሁም ደግሞ ፕላቲኒየም ቤተሰብ አባል በመሆን 50 ሺህ ብር በማዋጣት በአመት አንድ ጊዜ ለተከታታይ 5 ዓመት የዚህ የመልካም ወጣት ማዕከል ግንባታ ቤተሰብ መሆን እፈልጋለሁ የምትሉ ካላችሁ ደግሞ እናንተ በአመት ለ15 ቀን ነፃ የ guest house አገልግሎት ለጸሎት፣ ለምክክር፣ ለስልጠና ቤተሰባችሁን ይዛችሁ ጓደኞቻችሁን ይዛችሁ መጥታችሁ ማሳለፍ የምትችሉበትን ሁኔታ ይመቻችላችኋል ማለት ነው። እንደዚሁም ደግሞ 100 ሺህ ብር በማዋጣት የ diamond ቤተሰብ አባል መሆን እፈልጋለሁ የምትሉ ደግሞ በአመት 20 ቀን ነፃ የ guest house አገልግሎት ይኖራችኋል ማለት ነው። የ guest house አገልግሎቱ እናንተ በግላችሁ ለሚኖራችሁ የጸሎት፣ በግላችሁ ለሚኖራችሁ የምክክር፣ እንደ ቤተሰብ ማሳለፍ ለምትፈልጉት ጉዳይ ነው። እኛ ከዚህ ለምንሰጣችሁ ጸሎት ወይም አገልግሎት ምናምን አይደለም። ወደ ሐዋሳ በመምጣት ወደዚህ በመምጣት በጌታ ፊት በጾም ጸሎት ማሳለፍ እፈልጋለሁ፣ መጸለይ እፈልጋለሁ፣ መመካከር እፈልጋለሁ የምትሉ ካላችሁ ልክ ቀድማችሁ ፕሮግራም በማስያዝ፣ ጊዜ በማስያዝ፣ schedule በማስያዝ ቦታ ይመቻችላችኋል። እዛ መታችሁ መጸለይ መመካከር ትችላላችሁ ማለት ነው። አውቃለሁ ብዙዎቻችሁ በጸሎት ሰዓት ከሀገራችሁ ወጥታችሁ በተለይ ክረምት ሰዓት ላይ ከሀገር ወጥታችሁ እንደዚሁም በጋም ማለት ይቻላል መጸለይ ትፈልጋላችሁ። ወደ ደብረ ዘይት፣ ወደ ሐዋሳ ለጸሎት የምትመጡ ወገኖች አላችሁ። እዚህ ያኔ ለጸሎት ስትመጡ፣ ለምክክር ስትመጡ ያለ ተጨማሪ ክፍያ lifetime በህይወት ዘመን እስካላችሁ ድረስ ለእናንተ ብቻ ሳይሆን ለልጆቻችሁ የተዘጋጀ ነፃ የ guest house አገልግሎት ታገኛላችሁ ማለት ነው። ስለዚህ የምናደርገው ነገር ምንድነው? እናንተ contribute በምታደርጉት፣ በምታዋጡት፣ በምትሆኑት የቤተሰብነት ጉዳይ ውስጥ አንድ ጊዜ ብቻ ሰርታችሁ የምታዩት ነገር ሳይሆን በህይወት ዘመን እስካላችሁ ድረስ ለቤተሰቦቻችሁና ለቤተ ክርስቲያናችሁ አንድን አልበም፣ አንድን asset እዚህ ማዕከል ውስጥ ታኖራላችሁ ማለት ነው። ስለዚህ በዚህ ደረጃ ከዚህ ቀን ጀምሮ እየደወላችሁ የማዕከሉ ግንባታ ላይ እንድትሳተፉ በጌታ ፍቅር እጠይቃችኋለሁኝ። የሰማይ አምላክ እግዚአብሔር ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ተብሎ በእግዚአብሔር ቃል ላይ እንደተጻፈ ማለት ነው። ይህንን ስራ ለመስራት የምነሳው እንዲከናወንልኝ አይደለም፣ ስለተከናወነልኝ ነው። ከዚህ በኋላ አይደለም የሚከናወንልን፣ already እኛ ተከናውኖልናል በክርስቶስ ኢየሱስ። ከመስራት ውጭ ምንም አማራጭ የለንም። ምንም አማራጭ የለንም። በተለይም ደግሞ ከሀገር ውጭ ያላችሁ ቅዱሳኖች ደግሞ በዚህ ማዕከል ውስጥ ቤተሰብ መሆን እፈልጋለሁኝ፣ እየመጣው መጸለይ እፈልጋለሁ፣ ከቤተሰቤ ጋር መመካከር እፈልጋለሁ። እንደዚሁም ደግሞ እኔ በማልመጣበት ጊዜ ውስጥ ደግሞ በኢትዮጵያ ውስጥ ያሉ ወጣቶች በመምጣት በማዕከል ውስጥ እንዲማሩ ማገልገል እፈልጋለሁ የምትሉ ካላችሁ በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በሳውዝ አፍሪካ፣ በሁሉም ዓለማት ክፍሎች ላይ ከዚህ በኋላ በሚኖረን ማስታወቂያ እንናገራለን። ተመልሼም እንደገና እመጣለሁ። ይህንን ጉዳይ የሚያስተባብሩ በዲሲ፣ በዳላስ፣ በሚኔሶታ፣ በሲያትል፣ በመላው አሜሪካ እንደዚሁም ደግሞ በካናዳ የሚኖሩ የዚህ የፕሮጀክቱ PR ኦች ይኖራሉ። ስለዚህ የነሱን ስልክ የነሱን አድራሻ እንሰጣችኋለን። ከነሱ ጋር communicate በማድረግ registration ኑን እናደርጋለን። ዛሬ በዚህ የተገኘሁትኝ ይፋዊ የ resource mobilization የገቢ ማሰባሰቢያ ሂደት መጀመራችንን announce ለማድረግ ነው። እናቶች ጸልዩልን፣ አባቶች ጸልዩልን። በጉልበታችሁ፣ በገንዘባችሁ፣ በ material ማገልገል እፈልጋለሁ የምትሉ ካላችሁ ደግሞ መደወል ትችላላችሁ። ልብ አድርጉ። መልካም ወጣት 2011 እየደረሰ ነው። እግዚአብሔር ሌላ የድል ዘመን ይሰጠናል። ሀገራችንን የሚለውጡ ብዙ ወጣቶች ይነሳሉ። ወዳችኋለሁኝ። አስታውሱ፣ ስልክ እየደወላችሁ እንድትመዘገቡ ይሁን። ያለው ቦታ ጥቂት ስለሆነ በዚህ በኢትዮጵያ ውስጥ በሚሰራው ታሪካዊ ፕሮጀክት ውስጥ ሳትሳተፉ እንዳያመልጣችሁ በጌታ ፍቅር አሳስባችኋለሁኝ። ለምሳሌ 10 ሺህ ብር፣ 20 ሺህ ብር፣ 50 ሺህ ብር በጣም ቀላል ነው።
Group ሆናችሁ ሁለት ሶስት አራት ቤት ጓደኛ ሆናችሁ ቤተሰብ ሆናችሁ በዚህ ጉዳይ ላይ መሳተፍ ትችላላችሁ። አንድ ሰው ብቻ ሳትሆኑ ማለት ነው። ትመዘገቡና ስማችሁን አስመዝግባችሁ በ group contribute በማድረግ አባል መሆን ትችላላችሁ። በ group እንደተመዘገባችሁ ሁሉ ደግሞ ለተከታታይ 5 ዓመት ካዋጣችሁ በኋላ ማዕከሉ ሲያልቅ በ group መታችሁ ትጸልያላችሁ፣ በ group መታችሁ ትማራላችሁ ማለት ነው። እንዲሁም ደግሞ ይህ ጉዳይ በመላ ኢትዮጵያ ያሉ አብያተ ክርስቲያናትንም የሚመለከት ነው። በቤተ ክርስቲያን register አርጋችሁ መሳተፍ ትችላላችሁ። ምክንያቱም እናንተ በቤተ ክርስቲያን አባል ሆናችሁ ስትሳተፉ በዚህ አገልግሎት ውስጥ እንደ ቤተ ክርስቲያን ደግሞ ማስተማር፣ ማሰልጠን፣ መጸለይ በምትፈልጉባቸው ጉዳዮች፣ ምክክር በምትፈልጉባቸውም ጉዳዮች ማለት ነው እንደ ቤተ ክርስቲያን የህይወት ዘመን partnership ከዚህ ማዕከል ጋር በመፍጠር መታችሁ መጸለይ፣ መማር እንዲሁም ልጆቻችሁ ማስተማር ትችላላችሁ ማለት ነው። ስለዚህ ማዕከሉ በጣም ሰፊ ነው የሚሆነው። በጣም ብዙ ፕሮግራሞች ይኖሩናል። ከባለሙያዎች ጋር መልካም ከሆኑ ክርስቲያኖችና የሀገር ልጆች ጋር በመነጋገር ደግሞ የፕሮግራም ማሻሻያዎችን እያደረግን ለእናንተ ምቹ በሚሆን መንገድ ማቅረብ እንችላለን ማለት ነው። ስለዚህ ደውሉልን። ከዚህ ሰዓት ጀምሮ ስልኮቻችን ክፍት ናቸው። እንጠብቃችኋለን። ሀገራችንን በጋራ እንገነባለን። በሚቀጥለው ዘመን እጅግ ብዙ ቁጥር ያለው ብቁ ክርስቲያናዊ ዜጋ እናፈራለን ብለን እናምናለን። ወጣቶቻችንን ጫት፣ ሺሻ፣ ሐሺሽ እንደዚሁም ሌሎች አልባሌ ነገሮች አይጨርሳቸውም። እኔና እናንተ እያለን ደግሞ ሀገር የሚፈርስበት ምንም ምክንያት የለም። ሀሳብ ብቻ ሳይሆን resource ኣችሁንም ጉልበታችሁንም በሀገራችሁ ላይ በመዋጣት እመኑ። ሀገራችን ላይ በጣም ሰፊ complicated የሆኑ ችግሮች አሉ። መንግስት የራሱን ይወጣል፣ እኛም ደግሞ የራሳችንን እንወጣለን። እያንዳንዳችንን የበኩላችንን ብንወጣ፣ እያንዳንዳችን የበኩላችንን መውሰድ ብንችል ሀገራችን ላይ ያለ ሸክም፣ ሀገራችን ላይ ያለ ጥያቄ ይቀላል ብዬ አምናለሁ። እግዚአብሔር አምላክ ይባርካችሁ። ጸልዩልን። እንወዳችኋለን። ሰላም ለእናንተ ይሁን።
መልካም